ሰላም፣ እንደምን ቆይታችኋል ተማሪዎች እንዲሁም ወላጆች? እንኳን ወደ MA Tutorial Tube የሂሳብ ትምህርት ወደምንማማርበት የ YouTube channel እንኳን በሰላም መጣችሁ። በዚህ YouTube channel ከ elementary እስከ high school ድረስ ያሉ ተማሪዎችን የሂሳብ ትምህርትን በያላችሁበት ቦታ ላይ ሆናችሁ እጃችሁ ላይ ባለው ስልክ ማለት ነው በቀላሉ እቤታችሁ ሆናችሁ የምንማማርበት እንዲሁም ደግሞ ያልገባንን ጥያቄዎች ካሉ የምንጠያየቅበትና የምንረዳዳበት የ YouTube channel ነው። በድጋሚ እንኳን ደህና መጣችሁ ልላችሁ እወዳለሁ። ለቤቱ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ አዳዲስ ቪዲዮ ሲጫን መልእክት እንዲደርሳችሁ የደወል ምልክቷን on በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። እንግዲያውስ ዛሬ የምንማማረው ከሰባተኛ ክፍል ሂሳብ ትምህርት ላይ የተወሰደ እዚህ ጋር የምትመለከቱት ጥያቄ የሂሳብ ስሌት ነው ማለት ነው። ይህን የምትመለከቱት የሂሳብ ስሌት ብዙ ጊዜ ተማሪዎችን ያዝ የሚያደርግ እንዲሁም ደግሞ ሊያሳስታቸው የሚችል የሂሳብ ስሌት ነው። ይህ እዚህ ጋር የምትመለከቱት ጥያቄ በክፍልፋይ መጥቷል እንጂ በመቁጠሪያ ቁጥር or in terms of natural number ም በየትኛውም rational number appear ሊያደርግ ተማሪ ሊያሳስት የሚችል ጥያቄ ነገር ነው። እስኪ ጥያቄ በደንብ ይዩት። ምናልባት አጋጥሟችሁ ሊሆን ይችላል እንደዚህ ጥያቄ። እዚህ ጋር ያለውን ጥያቄ solve ለማድረግ ወይም simplify ለማድረግ የራሱ የሆነ principle አለው ማለት ነው። ይህም principle ከታች ጀምረን ይዘነው የመጣ ነው። BODMAS የምንለው በምህጻረ ቃል የተጻፈው በ abbreviation BODMAS፣ ይሄኛውን ያዙ። BODMAS። በዚህኛው principle ይህንን ጥያቄ solve ማድረግ ማለት ነው። እነዚህ እዚህ ጋር የምትመለከቷቸው ብዙ ጊዜ ተማሪዎች፣ አንዳንድ ተማሪዎች ይህንን አይረዱትም ሊሆን ይችላል። እንደዚህ ያለ ስሌት በሚያጋጥማችሁ ሰዓት ቅድሚያ ምንድን ነው የምትሰሩት? መደመር ነው የምትሰሩት? ማካፈል ነው? ማባዛት ነው? መቀነስ ነው? የትኛውን የሂሳብ ስሌት ይቀድማል መጀመሪያ የሚለው ነው። So እንደዚህ ያለ ስሌት ካጋጠማችሁ በቅድሚያ በዚህ ስሌት ውስጥ bracket ወይም ቅንፍ ካለ መጀመሪያ ቅንፍ እንሰራለን። Bracket ማለት ይሄኛው ነው፣ ቅንፍ ይሄኛው። በዚህ በቅንፍ ውስጥ የሚሰላ ስሌት ካለ አስቀድማችሁ ትሰራላችሁ። ቅንፍ ደግሞ ከሌለ order እናስይዝና division እንሰራለን። ለምን ይህንን እኔ እየሰራ አላሳያችሁም? እስኪ ይህን ጥያቄ በደንብ ይዩት። Negative 3 over 4 minus 1 over 5 is divided by 2 over 3 and multiplied by negative 1 over 2 is equal to blank። ስለዚህ መልሱ ከየት ነው የምትጀምሩት? መጀመሪያ ከ negative 3 over 5 ይህን የምትቀንሱት ከየት ነው የምትጀምሩት? ስለዚህ በጣም ቀላል፣ BODMAS። በዚህ ስሌት ውስጥ ምን የለም? ቅንፍ የለንም። ስለዚህ B የለም፣ ቅንፍ የለም ማለት ነው። ቀጣይ order አስይዘናል። D division። በዚህ ስሌት ውስጥ የማካፈል ስሌት የያዘ አለ ወይስ የለም? አለ በሚገባ። ማና ማን? Minus 1 over 5 እና positive 2 over 3። ስለዚህ እነሱን እዚህ ጋር ወጥተን ነው የምንሰራቸው። So ከዛ በፊት ግን እቺ negative 3 over 4 እናወርደዋለን። So this one is equals to እኩል ይሆናል፣ እዚህ ጋር ልጻፈው ቦታ ስለማይበቃን፣ minus 3 over 4 እናደርጋለን። Then እዚህ ጋር ያለውን ምናደርጋለን? Make this one is minus in the bracket የትኛውን የምናሰላው? Minus ይሄኛውን 1 over 5 minus ወጥቷል። ከዛ 1 over 5 divided by የሚለውን እሱ ስለምናሰላ የእሱን ውጤት ነው እዚህ ጋር የምናመጣው። ስለዚህ እዚህ ጋር እንመጣና ምን እናደርጋለን? Minus 1 over 5 divided by ሲካፈል በ2 አምስተኛ፣ because የማካፈል ምልክት ያለው በ negative 1 አምስተኛ እና በ2 ሶስተኛ መካከል ስለሆነ አስቀድመን እሱ ነው የምንሰራው።
So የዚህ result this one is equals to ይህንን ስናሰላ minus 1 over 5 times reciprocal እዚህ ጋር five ሳይሆን three ነው፣ times 3 over 1 እናደርጋለን። Okay, የዚህ result this one is equals to negative አንድ ሲባዛ በሶስት negative three, five times one, no, two, two is 10 እናደርጋለን። So ይሄንን result እዚህ ጋር ነው የምናመጣው minus ይህንን then 3 over 10 እንደገና እስከ የማባዛት ምን times minus 1 over 2 እናደርጋለን ማለት ነው። So division ከሰራችሁ በኋላ ማን አለ? Multiplication። አሁን እዚህ ጋር የሚያገለግላችሁ ምኑ ጋር ነው? በደንብ ይዩት። እዚህ ጋር መቀነስ አለ፣ negative 3 over 4 አለ፣ minus 3 over 10 አለ፣ times ይሄ አለ። So የቱ ነው የሚቀድሙ? እርግጠኛ ናችሁ? ተማሪዎች ብዙ ጊዜ አስቀድሞ ይሄን ካሰሉ በኋላ ከዛ በዚህ ነው የሚያባዙት። አይደለም እሱ። መልሳችሁ ግን መሆን ያለበት የትኛው ነው? እነዚህ ሁለቱንም ምን ማድረግ ነው? እናባዛለን። እነዚህ እናባዛቸዋለን። So ሁለተኛው minus 3 over 10 times negative one over two, minus 1 over 2, and this one is equals to negative times negative is positive 3 over 10 times 2 is 20. Like so በዚች ፋንታ የምናስገባው ቁጥር ማን ነው? ይሄን እናስገባለን። እዚህ ጋር እንዳለ ቁጥራችሁ በቀይ የምጽፍላችሁ and this one is equals to ይሄኛው ስሌት ማለት ነው minus 3 over 4. Is it positive or negative? This is positive. Then plus this one is 3 over 20. ይህን ካሰላችሁ በኋላ በሁለት አይነት መንገድ ማስላት ትችላላችሁ። Cross product ወይም እኛ እንደምንለው criss cross ማድረግ ትችላላችሁ። ካልሆነም ደግሞ greatest common factor ስንት ነው የሚሆነው? እነዚህ 20 ትልቁ የጋራ አካፋይ የአራት ቁጥርና የ20 ቁጥር። So ከምትለፉ and this one is equals to ይሄ በዚህ አባዙት minus three times 20 plus እዚህ ጋር ስላለ ይሄ በዚህ እናባዛለን four times three over four times four times 20 እናደርጋለን። እዚህ ከደረሳችሁ በኋላ this one is equals to ይሄ በዚህ ስታባዙ ስንት ይመጣል ማለት ነው? 60 negative 16 plus 12 over 80 ማለት ነው። ይሄ እንዲካሰላችሁ በኋላ እዚህ ጋር negative ስለሆነ እዚህ ጋር ያለው የምታይ ቁጥር negative ስለሆነ ከ60 ላይ ስንት መቀነስ ነው? 12 ለስንት ማካፈል? ለ80 ማካፈል። So እዚህ ጋር እንደምታዩት 48 48 ስንተኛ? 80ኛ። ይሄ እንደገና ማቃለል ትችላላችሁ ማለት ነው። 48 80ኛ በስምንት ስድስት በስምንት 10 ወይም ደግሞ positive ቁጥር ስለሆነ እዚህ ጋር negative ነው። Negative, sorry, this one is negative, so this one is equals to by two three over five, negative 3 over 5 መሆን ይችላል ማለት ነው። So የዚህኛው መልስ minus 3 over 5። መልሳችሁ ይሄ ከሆነ በጣም አሪፍ፣ በጣም ቀላል ነገር ነው ማለት እዚህ ጋር እንደምትመለከቱት 48 ለስምንት ስድስት ለስምንት 10 በሁለት ሶስት በሁለት አምስት ነገር ግን ምንድነው negative ነው ማለት ነው። So እንደዚህ አይነት የሂሳብ ስሌት የምንማማርበት የ YouTube channel ነው።
እስከ መጨረሻው ይህ ቪዲዮ ያያችሁ ሰዎች ደግሞ በጣም ነው የምናመሰግናችሁ። ለቤቱ አዲስ ከሆናችሁ subscribe አድርጉ። ይሄ የመጀመሪያ ቪዲዮ አይደለም፣ በርካታ ቪዲዮዎች አሉ፣ ገብታችሁ ማየት ትችላላችሁ። እስከ መጨረሻው ድረስ አብረን እንቀጥላለን። በቀጣይ ቪዲዮ እንገናኝ። ይመቻችሁ።